ሰራተኛ ተግቶ ነው የሚሰራው፣ ተግቶ ይሮጣል። ገበሬ ይሰራል፣ ይኮተኩታል፣ ፍሬ ላይ አንድ ቀን ግን ብው ብሎ ነው የሚወጣው። እንደዛ ነው የቤተ ክርስቲያን አገልግሎት። ስለዚህ እግዚአብሔር ይህን እንደሚያደርግ አምናለሁ። በዚህ ቦታ የ church በረከት የሆነ አገልግሎት አድርጎም ደግሞ ስለሰጠን ጌታን አመሰግናለሁ። ስሙ ይባረክ። በኋላ ላይ እንጸልያለን። በጣም የተጸለየው ጸሎት already ገፍቶ ከቶኛል ቃል ውስጥ። ስለዚህ አብረን እንቀጥላለን። በጣም የሚገርማችሁ ዛሬ የምንካፈለውን ቃል ወይ ደን ያልነገርኩትም፣ ምንም ነገር አላልኩትም፣ ግን እየደጋገመ ሲጸልየው ነበር። ስለ ጥበብ፣ ጥበብ፣ ጥበብ እያለ ደጋገመና በጣም ነው ያስደነቀኝ። እግዚአብሔር አንድ አይነት spirit ን ነው ያስቀመጠው። ዛሬና በሚቀጥለው ሳምንት ስለ ጥበብ ነው። ጥበብ ፍልስፍና ማለት አይደለም። ጥበብ ማለት በጣም deep ነው፣ ግን እንደ intro የሆነ ነገር ገብታችሁ more እንድታጠኑ የሚያደርግ ግን ሀሳብ እንመለከታለን። ስለዚህ በጥበብ መኖር የሚል ርዕስ መያዝ እንችላለን። በጣም የሚገርማችሁ ብዙ በአገልግሎት እንትን ውስጥ አካፍዬ የማላቅበት ብዙ ብዙ ማለት ነው ክፍል መጽሐፈ ምሳሌ ነው እና ዛሬ ወደዛ ነው የምንሄደው ማለት ነው። መጽሐፈ ምሳሌ ምዕራፍ 30 እናወጣና ከዛ ክፍል ላይ አብረን እንከፋፈላለን። በጥበብ መኖር። የጥበብ ምሳሌዎችም ማለት ትችላላችሁ፣ ሰፊው የሆነውን ሀሳብ ለመስጠት ያህል እንጂ። ቁጥር 25 ጀምሮ እስከ 28 አብረን እናንብብና ከዛ እንቀጥላለን። በምድር ላይ አራት ነገሮች ትንንሽ ናቸው፣ ሆኖም እጅግ ጠቢባን ናቸው። ጉንዳኖች ደካማ ፍጡራን ናቸው፣ ሆኖም ምግባቸውን በበጋ ያዘጋጃሉ፣ ያከማቻሉ። ሽኮኮች አቅመ ደካማ ናቸው፣ ሆኖም መኖሪያቸውን በቋጥኞች መካከል ይሰራሉ። አንበጦች ንጉሥ የላቸውም፣ ሆኖም ቅደም ተከተል ይዘው ይጓዛሉ። እንሽላሊት በእጅ ትያዛለች፣ ሆኖም በቤተ መንግስት ትገኛለች። መጽሐፍ ቅዱስ ስታነቡ በመጽሐፍ ቅዱስ የአነባበብ ሕግ ውስጥ፣ ያጠናን ሕግ ውስጥ ተደጋጋሚ ቃል ካየህ ቁም ይላሉ። ተደጋጋሚ ቃል መልእክቱ ዋና ሀሳብ ያለበት አካባቢ ነው። ስለዚህ አተኩር፣ ዝም ብለህ ተደጋጋሚ ነገር ስታይ አትለፍ ይላሉ። በጣም የምትደጋገም ቃል አለች፣ አይታችኋታል። ምንድን ነው የምትለው? ሆኖም አይደል? ሆኖም ማለት ቃሉ ስታዩት ምንም ጠቃሚ ቃል አይመስልም፣ ግን ሆኖም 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 የሚሉ በእያንዳንዳቸው ቦታዎች ላይ የገቡ ቃሎች አሉ። ይሄ ቃል በጣም ወሳኝ ነው። በዚች መልእክት በጣም ጠቃሚ ቃል ነው። በጥበብ መኖር ወይ የጥበብ ምሳሌዎች። እንደምታውቁት እንግዲህ እግዚአብሔር የጥበብ ሁሉ አምላክ ነው። ጥበብ ከፍልስፍና ያለፈ፣ መናገር ከመናገር ያለፈ፣ የሆነች ነገርን ከማከናወን ያለፈ፣ በጣም ጥልቅ የሆነ፣ በኋላ next week በተለይ በጣም እናየዋለን። ወደ እግዚአብሔርን መፍራት፣ ወደ ወንጌል ውስጥ ሁሉ የሚገባ፣ ወደ ክርስቶስ ሁሉ የሚጠልቅ በጣም ጥልቅ የሆነ ሀሳብ ነው። እግዚአብሔር በጣም ከሆናቸው ነገሮች አንዱ፣ እግዚአብሔር ከሆናቸው ነገሮች አንዱ ትልቁ አንዱ ባህሪው ጠቢብ ነው። እግዚአብሔር በጣም ጠቢብ ነው። እግዚአብሔር የተገለጸባቸው ከትልልቅ ማንነቶቹ አንዱ የእግዚአብሔር ጥበብ ነው የተገለጠው። የእግዚአብሔር ጥበብ ደግሞ በዚህ generally ከተገለጠው revelation፣ ከዚህ የፍጥረት መገለጥ ውስጥ ግልጥ ብሎ ይታያል። በፍጥረት መገለጥ ጥበቡን ነው የሚያሳየው። ጥበቡ ምን አይነት ጠቢብ አምላክ እንደሆነ ያሳያል። ብዙ ከሃዲዎች አሉ በምድር ላይ፣ atheist፣ እግዚአብሔር የለም የሚሉ። ከዚህ ጥበብ ግን ማለፍ ሁሉ ያቅታቸዋል። አንዳንድ ጊዜ በመጽሐፍ ቅዱስ አሳይታችኋቸው ላያምኑ ይችላሉ። ይህንን አይተው ግን አንዳንዴ ይጎረብጣቸዋል ለማለፍ። ምክንያቱም ጥበቡ የምታልፉት አይደለም። እንዴት አድርጎ ፍጥረትን harmonized አድርጎ እንደፈጠረው፣ እንዴት አድርጎ እንዳሰካካን፣ እናት ሆድ ውስጥ ሕፃን ልጅ እንዴት ተዋህዶ ተገጣጥሞ አጥንት ሰርቶ ደም እንትኖቹ ስሮች ተገጣጥሞ brain እንደዚህ በጣም complicated የሆነ ነገር ተሰርቶ የሚናገር፣ የሚያስብ፣ የሚያወራ፣ የሚያለቅስ፣ ጭራሹን መጥባት የሚችል ልጅ እንዴት ወጣ? ጥበብ ነው። ስለዚህ ፍጥረት የሚያወራው የመለኮትን ጥበብ ነው የሚያወራው። ስለዚህ ጥበብ ዝም ብሎ አንድ ክርስቲያን ዝም ብሎ ቸል የሚለው የሆነ ጉዳይ አይደለም። ወይ ደግሞ ጥበብ ምድር ላይ እንዳለው ጠቢብ ማለት የሆነ እንደው ተፈላሳፊ አይነት ነገር እንዳለው አይደለም። በዚህ ክፍል በተለይ አራት ጥቃቅን ወይ ደግሞ ደካማ የማይችሉ እንስሳቶችን ወስዶ ከነሱ ነው የምንማር ማሳያችሁ ዛሬ። Next ደግሞ ሌላውን እንቀጥላለን እየቀጠልን ስለምንመጣ። እነኚህ ሆኖም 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 ተብሎ በመካከል በተቃርኖ የተቀመጠው ቃል የሚያሳያችሁ የሆኑትና ከሆኑት በላይ የኖሩትን ለማገጣጠም የተጠቀመበት ቃል ነው ጸሐፊው። የሆኑት ማንነት ለምሳሌ ልንገራችሁ። ጉንዳኖች የሆኑት ምንድን ነው? ደካማ ፍጡራን ናቸው። ሆኖም ትሏ ቃል ሆኖም ምግባቸውን በበጋ ያዘጋጃሉ። ጥበብን ነው። ሆኖም በኋላ የተጻፉት በሙሉ አራቱም ጥበብን ለመግለጥ የተጻፉ ናቸው። አራቱም ከሆኖም በኋላ የምታዩቸው አራቱም ጥበባቸውን ለመግለጥ ከሆኑት በላይ influential ናቸው ማለት ነው። በኋላ ሳያቸው ከሆኑት በላይ ነው ኑሯቸው ማለት ነው። ከሆኑት በላይ ነው የሚያስቡት፣ ከሆኑት በላይ ነው የሚኖሩት፣ ከሆኑት በላይ ነው ተግባራቸው። ምንድነው ውጤታቸው ሲታይ ከማንነታቸው የበለጠ ውጤት አምጪ ናቸውና ይሄ ነገር ከየት ነው የመጣው ተብሎ ሲመረመር ጠቢባን ስለሆኑ ነው። ስለዚህ ጥበብ ትንሹን ትልቅ ስራ ሰርቶ እንዲያልፍ የማድረግ ብቃት ያለው ጉዳይ ነው። ትንሹን ነገር ትልቅ ነገር ሰርቶ እንዲያልፍ የሚያደርገው ጥበብ ነው ማለት ነው። ደካማውን ነገር ብርቱ ነገር ሰርቶ እንዲያልፍ የሚያደርገው ጥበብ ነው ማለት ነው። መሪ የሌለውን ነገር ያለ መሪ ትልቅ ነገር accomplish አድርጎ እንዲያልፍ የሚያደርገው ነገር ጥበብ ነው ማለት ነው። በእጅ የሚያዝ ትንሽ ነገር ግን ጥሶ ገብቶ ሊገባ በማይቻልበት ቤት ውስጥ መኖሪያውን እንዲያደርግ ያደረገው ጥበብ ነው ማለት ነው። ስለዚህ ከነኚህ አራት እንስሳቶች ተማሩ ይላል። ስለዚህ በደንብ በደንብ ግቡ። እሺ፣ እኔ ውስጥ እንትን ውስጥ ግቡልኝ በደንብ። አራት ምናምን ስለው ብዙ እንትን አናድርም፣ ግን more በጣም በህይወታችሁ ጠቃሚ የሆነ principle እንደምታገኙ ግን አስባለሁ። የመጀመሪያዎቹ እዚህ ላይ የሚጠቅሳቸው ገብረ ጉንዳን ናቸው። ጉንዳን ማለት ነው። በቃ ገብረ ጉንዳን ስሉ ገብረ ያላቸው ምንድን ነው? በህብረት ስለሚሰሩ፣ አንድ ላይ የሚንቀሳቀሱ ስለሆኑ ገብረ ጉንዳን ያላቸው። እዩት፣ ተመልከቱት፣ ቃሉን ተመለሱና ጉንዳኖች በሌላ ቦታ ሳያቸው ገብረ ጉንዳን፣ ጉንዳኖች ደካማ ምንድን ናቸው? በሉኛ፣ ምንድን ናቸው? ምን ደካማ አይደል? ድገሙት። ምንድን ናቸው? እንዲገባባቸው ደካማ ፍጡራን ናቸው። ደካማ በመጠናቸው በጣም ጥቃቅን። ተመልከቷቸው። አሁን ይሄ እኮ ታውቃላችሁ አጉልተውት ምናምን ነገር ይመስለኛል። ይህ እንደዚህ እግሩ እንደዚህ የሚታይ፣ እኔ ጉንዳን እንደዚህ አይተን አናውቅም። እንደዚህ የሚታይ ራሱ የያዘው ቅጠል ራሱ እግሩ ራሱ ርዝመቱን ተመልከቱት። ይሄ በጣም በማጉላት የተሰራ ነው። እንደዛ አይነት አይደለም። በጣም ደካማ፣ በጣም ጥቃቅን የሆነ እንስሳ ነው። መዓት ሚሊዮኖቹን በአንድ እግራችሁ ልትረግጧቸው ትችላላችሁ። እንደዚህ ተከማችተው ካገኛችኋቸው በአንድ የእግር ጫማችሁ በምናልባት በሺዎች የሚቆጠሩትን በአንድ ጊዜ መጨፍለቅ አቅም አለው የኛ እግር። በጣም የሚያሳዝኑ በጣም ደካማ ፍጥረቶች ናቸው። ግን ድካማቸው ምንድን ነው ብሎ ይጠቅስልናል። ድካማቸው ክረምት ሲመጣ ነው የሚጀምረው። ክረምት ሲመጣ ድካማቸው ይገለጣል። More ደካማነታቸውን ያገናኘው ከ season ጋር ነው። Season አለ የሚደክሙበት፣ መንቀሳቀስ ፈልገው ማይንቀሳቀሱበት፣ መስራት አስበው መስራት ማይችሉበት፣ ማከናወን ያሰቡትን ማከናወን የማይችሉበት season አለ። በጣም የሚገርማችሁ ደግሞ ይህን season ያውቁታል። Season ምን ይባላል? Season ኑ ክረምት ይባላል። ክረምት በአንዲት ጠብታ ውሃ ጠርገዋት ሊወስድ ይችላል። አንዲት ጠብታ ውሃ አንድን ጉንዳን። ስለዚህ አንድ ጎርፍ ከመጣ ማለት በጣም የሚገርማችሁ ስለ ጉንዳን ያው አጠናሁ ትንሽ ማለት ነው። ስለ ጉንዳን ላስተምራል። መዋኘት አይችሉም ጉንዳኖች። አንዱ ካላቸው እንትን አንዳንድ እንስሳ እኮ ምንም እንዲህ እንዲህ እያለ አይችሉም። በቃ አጠቃላይ ውሃ ካለፈ በቃ መሄድ ብቻ ነው ዝም ብሎ እንጂ ቴክኒኩን የማያውቁ እንዲህ ነው መውጣው የሚለውም እንትን የላቸውም ውስጡ። ስለዚህ ወሩን ሲያስቡት በላይ ሆነው ሲመለከቱት ክረምት ከፊት እንዳለ ያስባሉ ማለት ነው። ክረምት ነው መስራት ማይችሉበት፣ መንቀሳቀስ የማይችሉበት፣ ያሰቡትን መከናወን የማይችሉበት፣ ከሁሉም በላይ ደግሞ ክረምት አንድ ወር አይደለም፣ 2 ወር ሊሆን ይችላል፣ 3 ወር ሊሆን ይችላል፣ snow ሊመጣ ይችላል፣ ወይ ደግሞ ጎርፍ ሊሆን ይችላል። ስለማያውቁት እነኛን ወራት በሞት እንዳያልፉ ምን ያደርጋሉ? ወሩ ከመምጣቱ በፊት ይዘጋጃሉ ማለት ነው። ስለዚህ መኗቸውን በጊዜው ያዘጋጃሉ ይላል። እኔ ለሁሉም አንዳንድ አጭር አጭር እንትን ሰጥቻቸዋለሁ እንድትይዙ። ስለዚህ የጉንዳን ጉልበቷ ዝግጅቷ ነው በሉ። የጉንዳን ጉልበቷ ምኗ ነው? ዝግጅቷ ብቻ። ለዚህ ነው እዚህ ጋር ጥበቧ ዝግጅቷ ነው የጉንዳን፣ ሌላ ነገር አይደለም። የተገለጠው እዚህ ጋር የጉንዳን ጥበብ የተገለጠው በዝግጅት ነው የተገለጠው። የመዘጋጀት ጥበብ ማለት ነው። ክፉን ቀን አስቦ ለነገ ready መሆን ጥበብ። By the way ታውቃላችሁ፣ የሰለሞን መጽሐፍ ይሄ የተጻፈው ለሰነፎች ነው፣ ለማያስተውሉ፣ ጥበብ ለሌላቸው፣ season ለማይለዩ። አንተ ስማ እያለ በኋላ ነው ታካች አንተ ሰው ስማ አንተ በኋላ ሳታውቀው ድህነት እንደ ወንበዴ ችጋርም ሰይፍ እንደታጠቀ ሰው እንዳይመጣብህ ሁሉ ይላል። የተዘጋጅ እና ከጉንዳን ተማሩ ነው literally እያለ ያለው። By the way ደግሞ ከጉንዳን መማር አለብን ነው ኤልያስ ለምትሉ ሰዎች ደግሞ ኢየሱስ ክርስቶስ አስተምሯል። ከዚህም የሰማይ ወፎችን ተመልከቱ ብሎ የእሱን አባትነት ለመግለጥ ወፍን ነው ማስተማሪያ ያደረገው። ስለዚህ ፍጥረትን እንድንማርባቸው እግዚአብሔር ይፈልጋል። ቃሉ ይደግፈናል እንደዛ እንድንማር። ምዕራፍ 6 ወደኋላ ስትመለሱ ምዕራፍ 6 ላይ፣ ምሳሌ ምዕራፍ 6 ቁጥር 6 ላይ አንተ ታካች ይላል። ከላይ ያለውን አገናኝታችሁ አንብቡት፣ ይገባችኋል ዋና ሀሳብ። ለሚታክት አንተ ታካች ወደ ገብረ ጉንዳን ሂድ፣ ወደ ሸክላ ሰሩ ቤት ውረድ ነው እኛ ወደ ጉንዳን ገብረ ጉንዳን ውረድ፣ ሂድና መንገዷን ተመልክተህ ጠቢብ ሁን። ምኗን ተመልክተህ? አኗኗሯ፣ መንገዷ የሚለው አኗኗሯን ተመልከትና ገብረ ጉንዳን እንዴት እንደምትኖር ተመልከትና ከእሷ ተምረህ ጥበብን ተማር። አለቃና አዛዥ ገዢም ሳይኖራት መብሏን በበጋ ታሰናዳለች፣ መኖዋን በመከር ትሰበስባለች። ተማር፣ ምን? ጥበብን ተማር። አንተ ታካች እስከ መቼ ትተኛለህ? ከእንቅልፍስ መቼ ትነሳለህ? ጥቂት ትተኛለህ፣ ጥቂት ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅህን ታጥፋለህ። እንግዲህ ድህነት እንደ ወንበዴ ችጋርም ሰይፍ እንደታጠቀ ሰው ይመጣብሃል። ዝግጅት የመጀመሪያው የጉንዳን ጥበቧ ድካሟን በጥበቧ እንዴት አሸነፈች ነው እያለ ያለው። አለን አይደል? ድካም አለን አይደል? እኛ ብዙ ድካሞች። ይሄ ነው እንጂ እኮ በዚህ side ነው እንጂ እኔ ችግሬ እኮ በዚህ side ጎበዝ ነበርኩ። ይሄ side ነው ምፋ እንጂ በዚህ side የምንለው ነገር የለንም። ይሄ እኮ ቢኖረኝ ኖሮ እንትን ነበር፣ ግን ይሄ side ኤ በቃ fail ያደረገ side ነው፣ አልችልም። በዚህ season እኮ ደህና ነኝ። እንዲህ አይነት season ሲመጣብኝ ነው እኔ ከባዱ ለኔ። አንልም እኛ ልክ እንደ ገብረ ጉንዳን ክረምቶች የሉንም እኛ? አሉን እኮ ማንችልባቸው፣ መስራት እንደማንችል የምናውቅባቸው። ስለ ነገ ተዘጋጅ ትላለች ጉንዳን። ስለ ነገ መዘጋጀት። እንግሊዘኛው ላይ እንደውም the ants overcome their weakness by planning well for the future። ምናቸውን weakness ነው አይደለ? ክረምት አለመስራት። ግን ምንድነው የሚያደርጉት? ለ future plan ያደርጋሉ። አይገርማችሁም? እዚህ ብለው እሺ ምን ይመስልሃል? አሁን ወሩ ምንድን ነው? October አልፏል። አሁን November ብርድ ብርድ ነገር ይልና December አካባቢ አደገኛ ብርድ ነው። ከዛ January፣ January ማ በቃ ይባባላሉ። ገብረ ጉንዳን ለነገ ይዘጋጃሉ። ጥበብ ስለ ነገ መዘጋጀት ነው። ጥበብ ስለ የብርታታችን ቀን ላይ ቆመን ለድካማችን ወራት መዘጋጀት ነው። ጥበብ የብርታት ወር ላይ ቆሞ ለድካም መዘጋጀት ነው። የድካም ወርን እያሰቡ መዘጋጀት ነው ጥበብ። የቻልንበት ቀን ላይ ለማንችልበት ቀን መዘጋጀት ነው ጥበብ።
የጤና ቀን ለበሽታ ቀን መዘጋጀት ነው ጥበብ። ይህን ከኛ ርቀው ልትሉ ትችላላችሁ። የአቅም ቀን ለድካም ቀን መዘጋጀት ነው ጥበብ። ስለ ነገ አትጨነቁ ይላል መጽሐፍ ቅዱስ እንጂ ስለ ነገ አታስቡ አይልም። ሉቃስ 16 ላይ ኢየሱስ ክርስቶስ አንድ ምሳሌ ሰጠ። አስታውሱ እንደሆነ አንድ መጋቢ የነበረው አንድ ባለጠጋ ሰው ነበረ እና ይህ ሰው ያገኛለህን የሰጠህን ነገር ሁሉ ይበትናል፣ እየበተነ ነው አሉት። አደራ ሰጥቶት ሄዷል ሰውየው። ይሄኛው ሰውዬ ደግሞ ያለውን ነገር እየበተነብህ ነው የሚል ወሬ ሰማ አለ ጌታ ኢየሱስ ክርስቶስ። ሉቃስ 16ን አንብቡት ከ1 እስከ 12። ጠራና የምሰማብህ ነገር ይሄ ምንድን ነው? ሰዎች ወሬ ይላሉ፣ እየበተንክ ነው ያለው ተብሎ ይሰማብሃል ብሎ ሲለው፣ በል ከዛሬ ጀምሮ እሰጥሃለሁ፣ ቀጠሮ ቀን እሰጥሃለሁ፣ 2 ቀን ትሰራለህ፣ ከዛ በኋላ ስራህን አስቆማለሁ አለው። እንትን አድርጌው ነው አለው። ገና እንደዚህ ያለ ከዛ ሰውየው እንደዚህ ብሎ አሰበ፣ ከመጋቢነቴ ብሻር፣ የሰጠኝን responsibility ቢወስድብኝ፣ ከዛስ በኋላ ደሞዜ ቢቆም፣ የምበላው ባጣ ምን ልሆን እችላለሁ ብሎ አሰበ። ከዛስ በኋላ ሰው ይፈልግ ጀመር። እዛ ቤት ሱቅ ሊገዙ የሚመጡትን ሰዎች ዱቤ ትፈልጋለህ ይላቸዋል ሰዎቹን። አዎ በቃ ምንም ዱቤ ማያስፈልግ፣ ዝም ብለህ ውሰድ። ምን ዘይት ነው የፈለግከው? አዎ እንካ አንድ 5 ሌትር ውሰድ፣ በቃ ዝም ብሎ enjoy አድርግበት ብሎ መስጠት ጀመረ። ሰውየው ያለ ወትሮ ደግ ሆነ አለ ጌታ ኢየሱስ። እንደዛ ነው context ኡ ካያችሁ። ያለ ወትሮ ያለመደበትን ደግ ሆነ፣ ለሚመጣው ሰው ቸር ሆነ፣ ይሰጥ ጀመረ። አንዳንዶችን ዕዳቸውን ሁሉ ይሰርዝላቸው ጀመረ። ባለዕዳዎች መጥቶ ሊከፍሉ ሱቅ ላይ ሲመጡ ያያቸውና ምን ዕዳ ነው? አዎ የጌታ ዕዳ ነው ያለባችሁ? አዎ ተሰርዞልሃል ሁሉ እያለ መሰረዝ ጀመረ ሰውየው። እና ይህን ለምን አረገ ተብሎ ሲጠየቅ ለነገ አስቦ ነው አለ። ታይ ነው ያለው። ለነገ ነው ሰውየው። ሰውየው የነሱ የሰዎቹን ዕዳ መሰረዝ ፕላኑ አይደለም። የሰዎቹን ዘይት መስጠት እንትን መስጠት እዛ ላይ ስኳር መስጠት እንትን ፕላኑ አይደለም። ሰውየው ያሰበው ነገ ብባረርስ ነው። አለቀ በቃ። እንደውም የሚገርማቸው ነገር የሰውየውን የማይሆን ነገር ነው ያደረገው። በእርግጥ ምሳሌ ነው፣ መጽሐፍ ቅዱስ ምሳሌ በጣም አትለጥጡት። ግን ምሳሌ ቢሆንም የተናገረው ግን ይህን ምሳሌ ከተናገረ በኋላ እናንተ በምድር ላይ በአመፃ ገንዘብ ካልታመናችሁ እውነተኛውን ገንዘብ ማን አደራ ይሰጣችኋል? በሌላ ገንዘብ ካልታመናችሁ የእናንተን ማን ይሰጣችኋል? በሌላ የሚለው ምድር ላይ ያላችሁን የተሰጣችሁን ኃላፊነት የተሰጣችሁን responsibility ከገንዘብ አንጻር ሊሆን ይችላል፣ ከጊዜ አንጻር ሊሆን ይችላል፣ ከየትኛውም አንጻር በአግባቡ መጠቀም ካልቻላችሁ ነው ዋናው context ኡ ሀሳቡ እዛው ጋር። ያላያችሁት ያኛውን ማን ነው የሚያምናችሁ? ሰው ለሰማይ የሚታመን የሚችለው በትንሽ በምድር ላይ ሊታመን ሲችል ነው። ዛሬ ላይ ቆሞ ነገ አስቦ እንደ ጠቢብ ፕላን ማድረግ ሲችል ነው። ምን ማድረግ የሚችለው? ያላየውን ዓለም ፕላን አድርጎ የሚኖረው። ልክ ነው አይደል? ፕላን እኛ እኮ ፕላን እያደረግን ነው አይደል? ለሚመጣው eternity እኮ ፕላን ነው አይደል የምናደርገው። እግዚአብሔር ነፍሴ ከስጋዬ በምትለያይ ጊዜ ምን insured ነች እኮ ነው የምንለው አይደል? ኢንሹራንስ አላት፣ ከጌታዋ ጋር ትኖራለች ነው ፕላን አይደል? ለነፍስ የዘላለም ፕላን ውስጥ እኮ ነው አይደል እንዴ እየገባን ያለ ነው። አልኖርም፣ ለምን ጊዜያዊ ነው። ስለዚህ ከዚህ ጊዜያዊ ዓለም በኋላ ላለ ለማይታይ ሌላ ዓለም ልዘጋጅ እያለ ጠቢብ ነው ይሄን የሚዘጋጀው። ከዘላለም አንጻር እያሰበ የሚሰራ፣ የሚኖር፣ የሚያገለግል፣ የሚንቀሳቀስ፣ የሚሰጥ ጠቢብ ነው። ምክንያቱም የሚታየው ስላልሆነ። ግን ምን አለ? እናንተ ግን በዚህ ምድር ላይ ላላችሁ ለትንሽ ነገር ካልታመናችሁ ማታዩት ዓለም ላይ ማን ይሰማል? በጣም ያስፈራል። የአዲስ ኪዳን ትምህርት ነው ልላችሁ። የንጉሥ ሰለሞን ጥበብ አይደለም፣ እንትን አይደለም። የአዲስ ኪዳን ትምህርት ነው ይሄ።
ፕላን ማድረግ። ሁለተኛ ወራትን መለየት ነው ጥበባቸው። ፈጠን ለማለት ነው እንጂ ብዙ መቀጠል እንችል ነበር፣ ግን ወራትን መለየት ነው ሁለተኛ። ይለያሉ ወራትን። መለየት ብቻ ሳይሆን ይዘጋጃሉ። ክረምት ይመጣል ብለው ያስባሉ። ኤርምያስ 8:7 ላይ ሽመላ በሰማይ ጊዜዋን አውቃለች፣ ዋኖስና ጨረባ ዋልያም የመምጣታቸውን ጊዜ ይጠብቃሉ፣ ሕዝቤ ግን የእግዚአብሔርን ፍርድ አላወቀም። መጽሐፍ ቅዱስ ብዙ ጊዜ እግዚአብሔርን ሕዝብ እስራኤላውያንን እንትን ብሏቸዋል፣ ኮንኗቸዋል። ነገን ስለ ነገ እውቀት አለመኖሩን፣ ለነገ ባለመዘጋጀት፣ ወራትን የሚለዩ ባለመሆናቸው። ኢየሱስ መጥቶ በምድር ላይ እየተመላለሰ መሲህ ይመጣል ተብሎ predict እየተደረገ ኖሮ መጣ። መሲሁ በመካከላቸው እየተመላለሰ ምንም ሳያውቁት ፈሪሳውያን፣ ሰዱቃውያን ይመራመራሉ። እናም እንዲህ አላቸው፣ እናንተ ሰዎች የሰማዩን አይታችሁ ጠቆር ብሏል፣ ዝናቡ ሊዘንብ ነውማ ትችላላችሁ። እንትኑ ንፋሱ የደቡብ ንፋስ ነፈሰ፣ አሁን ዝናቡ እንዲህ ሊል ነው ትላላችሁ፣ ሊያባራ ነው ትላላችሁ። እንዴት ነው የሰማይን መልክ መለየት ያቃታችሁ? መሲህ መጥቶ የብሉይ ኪዳን ተስፋ በአካል ተፈጽሞ እየተመላለሰ እንዴት ነው ማትለዩት አለ። ብዙ ሰው weather ላይ ጎበዝ ነው። Weather እንትኑ እንደዚህ ይሆናል። ብዙ ሰው ይሄ የ Wall Street እንትኑ ይሄ የፋይናንስ እንትኑ ላይ ጎበዝ ነው። የመለኮት የሰማይን እንትን ግን discern አያደርግም፣ አያስብም፣ አይለይም፣ ደግሞ አይዘጋጅም። እነኚህ ትንሽ እንስሳቶች ናቸው። ትንሽ ነች፣ ጉንዳን ነው እንግዲህ እንዳትረሱት ነው የምደጋግመው። ትንሽ ነች፣ ግን ለነገ ትዘጋጃለች። ዝግጅት። ሉቃስ 12:54 ነው አሁን ያልኳችሁ ቃል። ደግሞም ሕዝቡን እንዲህ አለ፣ ደመና ከምዕራብ ሲወጣ ባያችሁ ጊዜ ወዲያው ዝናብ ይመጣል ትላላችሁ፣ እንዲሁ ይሆናል። እንደ ልክ ናችሁ የምትሉት። በአዜብ ንፋስ ሲነፍስ ትኩሳት ይሆናል ትላላችሁ፣ ይሆናል። እናንተ ግብዞች የምድሩንና የሰማዩን ፊት ልትመረምሩ ታውቃላችሁ፣ ነገር ግን ይህን ዘመን እማትመረምሩት እንዴት ነው ይላቸዋል። የእንስሳት ጸባይ አይደለም። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 9 ላይ ነገን አውቆ ቀን ሳለ የአባቴን ስራ መስራት አለብኝ አለና ማንም የማይሰራበት ሌሊት ነው፣ ቀን አይደለም የሚመጣው። ማንም በተለምዶ እንደዛ ነው። ማንም የማይሰራበት ምን ቀን ግን ቀንማ ቀን ነው እኮ። እሱ እያወራ ያለው እኮ የሚቻልበት ምንድን ነው? ቀን። ማይቻልበት ምንድን ነው? ሌሊት። እውነት እኮ ነው። ማይችልበት ሌሊት አስረውት አንተ መሲሁ ነህ እያሉ በዱላ እየመቱት፣ በጥፊ እየመቱት፣ መስቀል አሸክመውት መፈወስ አይችልም። አይችልም ስላችሁ ከችሎታ አንጻር ሳይሆን it's not the time። አሁን መከራ የሚቀበልበት ወራት እየዞረ ራባይ እየተባለ እንትን ዘንባባ እየተነጠፈለት ክብር ለእግዚአብሔር ይሁን በጌታ ስም የሚመጣ የተባረከ ነው። አልፏል እሱ time። አሁን ያቺ time መከራን የሚቀምስባት time ነች። በጥፊ የሚመታበት፣ የሚተፋበት፣ እስቲ ጌታ ከሆንክ ራስህን አውርድ የሚባልበት ሰዓት ነው። ግን ከዛ በፊት ግን በመካከላቸው ሁሉ ጥሏቸው አልፏል። ሊገሉት ገደል ላይ ሊከቱት ሁሉ ሞክረው ድንዝዝ አድርጓቸው ሁሉ ጥሏቸው ሄደ ይላል። በጣም የሚገርሙ ተአምራቶችን አድርጓል። መቼ? በቀን፣ በቀን በሚቻልበት ቀን። ታውቃላችሁ የሚቻልበት ቀን የሚባል ነገር እንዳለ? በተለይ ወጣት ናችሁ አብዛኞቻችሁ። የሚቻልበት ቀን እንዳለ ታውቃላችሁ? ሁሌ እኮ ነው የሚመስለን፣ በቃ እንደዚሁ የሚቀጥል፣ ጉልበታችን የሚቀጥል፣ ኃይላችን የሚቀጥል ምናምን እኮ ነው የሚመስለን እኛ። እዚህ ይመስለኛል ምዕራፍ 12 ላይ የመክብብ ጸሐፊ ይኸው ሰለሞን እንደዚህ አለ፣ የጭንቀት ቀን፣ እንቀይረው ቃሉን ይቻላል፣ ትክክለኛው context፣ የእርጅና ቀን ሳይመጣ በወጣትነት ወራት ፈጣሪህን አስብ። በምን እርጅና ወር ደስ የሚል ወር አይደለም አለና በመስኮት የሚመለከቱ አይኖች የሚጨልሙበት፣ ድምፅን የሚሰሙ ምን የሚሉበት የማይሰሙበት፣ ይሄ ሲላሽ የወፍጮ ድምፅ ሲላሽ ይላል፣ ድምፅ የማይሰማበት፣ የአፍ እንደዚህ አፍ ተከፍቶ እንትን ኮርቸም ኮርቸም የሚያደርግበት፣ ቺፕስ የሚበላ አፍ አቅቶት አይታችኋል። አበላሉ ጠፍቶባቸው ሳይሆን ቀና ብሎ የሄደ ጎብጦ እየተንቀጠቀጠ ሳይሄድ የሚያወራው ስለ እርጅና ነው። ፈጣሪህን አስብ። ደስ አያሰኙኝም አይልም። 20 ዓመት ከዚህ በኋላ አሁን የምታደርጉትን አታደርጉም። ይኸው እንዴ እጃችሁን አምጡ ከፈለጋችሁ ምታላችሁ። አታረጉም። እየደከምን ነው የምንሄደው። የመጨረሻ የብርታታችሁ ወራት አሁን የመጨረሻ summer ላይ ነው ያላችሁት። ክረምት አይደለም ለእናንተ፣ ለብሎች እዚህ ላላችሁ ሰዎች ሁሉ ነው የምላችሁ። ክረምት ላይ አይደለም፣ በጋ እኮ ነው የሚመሰከርበት፣ የሚወጣበት፣ መሪዎች ያሉበት፣ እንደዚህ በ keyboard የምናመልክበት፣ ሰባኪ እየተቀያየረ የሚያገለግልበት፣ ሰው usher የሚደረግበት። ከዚህ በላይ ምን አይነት በጋ ይመጣል ሰው ለወጣት? ክረምት ግን አለ። ሰው ጭር የሚልበት፣ የፈለጋችሁትን ሰው ማታገኙበት፣ ደውላችሁ የሰው ስልክ ማይነሳበት አለ እኮ ወራት ታውቃላችሁ። አየን እኮ እኛ እንዴት ነህ ተባብለን የተጨባበጥነው የናፈቀን ሩቅ እኮ አይደለም። Season እኮ ያልፋል ታውቃላችሁ። የናፈቀን hug ማ እስካሁንም እኮ አልጠራም እሱ ነገር በደንብ ገና ይሄ 2 ዓመት ተኩል ምናምን አካባቢ ያለፈን ማን ነው ልብ አቅፎ ነው የሚያውቅ? ራቅ ራቅ ብሏል እኮ አሁን እሱ። ታውቃላችሁ እንደሚያልፍ ሩቅ አይደለም። ለዚህ እኮ ነው aggressive መሆን ያለብን እኮ። ምን ላገልግል? ሰው እኮ መጋደል አለበት። ለምን ስትሉ ዘመኔ በጋ ላይ እኮ ነኝ ወንድሜ፣ ኧረ ስጠኝ ላገልግልበት፣ ልሩጥ ማለት እኮ አለብን በዚህ ዘመን። ለምን በጋችሁ ነው። ክረምት ግን ይመጣል። ይኸው የእግዚአብሔር ቃል ባይሆን ኖሮ አላችሁ። ክረምቶች ግን አሉ በህይወታችን የሚመጡ። እኔ የምችልበትም አልችልበትም ወር በህይወቴ አልፎ ያውቃል። በእውነት ነው የምነግራችሁ። መሮጥ የምችልበት ጌታ ሩጥ ብሎ ሜዳውን ሰጥቶኝ እንዲህ እንዲህ ያልኩበትም አልጋ ላይ ተኝቼ ከዚህ ከተነሳው አገለግላለሁ ያልኩበት ወራት ትዝ ይለኛል። አሉ ወሮች በህይወታችን የሚሰጡ season ኦች አሉ የሚሰጡ የቻልንባቸው ወራቶች የበጋ ወራቶች የመዘጋጃ ወራቶች እንጂ የቀልድ ወራቶች አይደሉም። እግዚአብሔር ጤና አድርጎን ተራመድ ሲለን እኮ ሁሌ beach ዳር walk እንድናደርግለት ብሎ አልነበረም። እሱ አስቦ የነበረው ያገለግለኛል፣ ቤቴን ትሰራለች፣ እንዲህ ያደርግልኛል ብሎ እኮ ነው ያስበው ያደረገው። እኛ እኮ እግዚአብሔር በነፃ የሰጠንን በጋ እኮ ቀልደንበታል እኮ በሌላ ሰፈር። ጉንዳን እንደዛ አይደለችም አለ። አትቀልድም፣ በጋዋን አትጫወትበትም። በጋዋ ላይ ሆና ፕላን ታደርጋለች። ክረምት ሲመጣስ ትላለች። እንዴ ወጣት ሆና በእርጅናዬስ ብላ ታስባለች። ወንድሞቼ ወይ ምን ያህል ታስባላችሁ ለነገ? ከጉንዳን የተሻለ ጠቢብ ነገር እንሁን ብንሆን አይሻልም ብላችሁ ታስባላችሁ? ከጉንዳን ትንሽ ብንሻል፣ ይህን ስላችሁ ይገባችኋል። እናቀለል አይደለም፣ ክቡሩን የሰው ልጅ ማቅለሌ አይደለም፣ ይገባችኋል። ግን በጥበብ ከጥበብ አንጻር ከጉንዳን ምናንስ አይመስላችሁ? ነገ ክረምት ይመጣል ብላ በበጋ የማትችለውን by the way ከ weight ኣቸው የእነሱን weight እጥፍ ይሸከማሉ ይባላል። ይህን ተሸክማ በበጋ በክረምት በበጋ ላይ እንደዚህ ሰልፍ ይዛ ሰርታ አከማችታ አከማችታ ክረምቱ እስከሚያልፍ ከላይ ምን ይላል? ጎርፉ ይገርፋል፣ መብረቁ ይነጉዳል፣ ሰው ውጭ ይረግጣል ጭቃውን፣ ምኑ ያልፋል። የት ነች እሷ? ተሰውራለች። ምን እያደረገች? እየሞቀች፣ እየበላች፣ እየጠጣች እሱ እስኪመጣ ትጠብቅና ልክ በጋ ሲመጣ ሸንቁራ እንትኑን ትወጣለች እንደገና። ለምንድን ነው የምትወጣው? ልትዝናና? ኧረ አይደለም፣ ልትሰራ እንደገና። ታውቃላችሁ የመጣንበት የምድር ኑሮ የስራ ዘመን እንደሆነ ታውቃላችሁ። እግዚአብሔር አንድ ክርስቲያንን እዚህ ምድር ላይ የሚያኖረው ለመዝናናት እንደሆነ ታውቃላችሁ። ቢሆን ኖሮ ኢየሱስ ክርስቶስ 33 ዓመቱ ሲኖር ተዝናንቶ ኖሮ ያልፍ ነበር። የኖርበትን እድሜ ግን ቀን እንደሌለው ሰው፣ መስራት እንዳለበት ሰው፣ season እንዳለቀበት ሰው ቀላል እድሜ አይደለም 33 ምናምን እኮ። ምናልባት አንዳንዶቻችሁ ገና አልሞላችሁም። እሱ ግን ያን ሁሉ ዓመት የስራ ዓመት የ serious ኮስተር ብሎ የእግዚአብሔርን ፈቃድ ያደረገበት ዓመት ቀን ሳለ የአባቴን ፈቃድ ማድረግ አለብኝ የሚልበት ወራት አድርጎ ነው የተጠቀመው። ጥበብ ኢየሱስ ውስጥ የነበረ ጥበብ ነው የምታዩት። እሷ ውስጥ ፍጥረት ውስጥ እግዚአብሔር አስቀምጧል። ታውቃላችሁ ጥበብን even ግዑዛን አካል ውስጥ ሁሉ ጥበብን አስቀምጧል። ታውቃላችሁ። አሳያችኋለሁ። ምን ያህል ታስባላችሁ ለነገ? ታውቃላችሁ ዛሬ መሮጥ ነገ መሮጥ እንደማይቻል አስባችሁ ታውቃላችሁ? ሰው በጣም ጤና ሆኖ የሮጠበት ሰው አንድ ቀን መቆም የሚባል እኮ እንዳለ እንዳትፈሩ እንጂ ታውቃላችሁ፣ ሁሌ ጉልበተኛ እንደማይኮን አሉ እኮ። እግዚአብሔር እኮ ወርን ሲሰጥ ለሰው አምኖት እኮ ነው የሚሰጠው። በጋን ሲሰጠን እኮ አምነን ነው። Aggressive ሆና ትሰራልኛለች፣ ይኖራል፣ ለዚህ ዘመን ያዘጋጃል ብሎ። የማንበቢያ ወራቶቻችን ስንቶቹን ተጫውተንባቸው፣ የማንበቢያ ወራት፣ የ Bible study ወራቶችን፣ የማጥኛ ወሮቻችን፣ ፕሮግራም ካፈለባቸው ወሮቻችን ታውቃላችሁ። አንዳንድ እዚህ ጋር የምታዩቸው ወንበሮች ባዶ የሆኑት በበጋቸው በሚጫወቱ ሰዎች ምክንያት እንደሆነ እንደዛ እንደማስብ ሰው ስለሌለ ይመስላችኋል? ወጣቶች ስለሌሉ ይመስላችኋል? አንዳንዶች ፕሮግራም መምጣት ነው መንፈሳዊነት ብላችሁ አትቀይሩት። አይ ይገባኛል፣ በጣም አስቤ ነው የማወራው። ግን ታውቃላችሁ፣ ግን አንዳንድ ሰው ግን በጋውን እያባከነ እንደሆነ ግን አያውቀውም። ሁሌ ጊዜ ያለኝ ብሎ እንደሚያስብ ሰው ስንኖር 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 ክረምት የመጣ ቀን regret፣ በቃ አንዳንድ ሰዎች በዘመናቸው መጨረሻ ሁሌ regret ያደርጋሉ። እና ቢሊ ግራሃም ተጠይቋል። ምን ነበረ ሌላ እድሜ ቢጨመርሎት የምታደርጉት? እጸልይ ነበር። ብዙ ነው የዞሩት እና ለእኛ successful ነው የሆኑት ሰውየው ሲዞሩ አገር ጸልይ ነበር። የጉንዳን ብርታቷ ምንድን ነው? ዝግጅቷ እንድትይዙት ነው። ሁለተኛዋ ሽኮኮ ነች። ሁለተኛዋ ሽኮኮ እስቲ አንብቡት፣ ቃሉ ጋር ተመለሱና ሽኮኮች አሁን ደግሞ ምንድነች? ጉንዳን ምንድነች ብለናል? ደካማ አይደል? ደካማ። ሽኮኮች ደግሞ አሁንም አቅመ ደካማ አላቸው። አያችሁ፣ አቅመ ደካማ ናቸው። ሆኖም መኖሪያቸውን በቋጥኝ መካከል ይሰራሉ። የሽኮኮ ብርታቱ መደበቁ ማለት ነው። አጭር ስናደርገው የሸኮኮ ብርታቱ መደበቁ። ሁሉም እንስሳቶች ከመከላከያቸው ጋር ነው የሚፈጠሩት፣ ብዙዎቹ ማለት ነው። እኔ የማውቃቸው ጉንዳን ትናከሳለች፣ ንስር በሮ ያመልጣል፣ ሌሎቹ መርዝ ይተፋሉ እንደነ እባብ ያሉት፣ አንዳንዶቹ ይናደፋሉ፣ አንዳንዶቹ አውሬ ናቸው ይናከሳሉ፣ አንዳንዶቹ ደግሞ fast ናቸው ሲሮጡ። ሽኮኮ ከሁሉም የለችበትም፣ የለችበትም። ይገርማችሁ። ስለዚህ የድካሟን ምንጭ ስታየው ምኗ ነው? መከላከያ የላትም፣ የላትም መከላከያ። የሚመጣባት ነገር attack ለመደረግ በጣም ቅርብ ነች። ስለዚህ ምን ያስፈልጋታል? ጥበብ። ጥበብ መደበቂያ ነው። እንዳንገኝ በቀላሉ የመጣ ነገር እንዳይዘን፣ እንዳያገኘን፣ እንዳንወሰድ ጥበብ። እጅግ ደካማ ደካማ ናቸው የሚለው አያችሁ። አንዳንድ ጊዜ እኛ እንዴት ነው የምንኖረው life ኣችን? እኔ እኮ ጌታ ደካማ ነኝ ድሁ እንላለን። ደካማ ነኝ፣ ደካማ ነኝ no። ጥበብ የሚባል ነገር አለ። ደካማ ልትሆን ትችላለህ፣ ግን ማምለጫ አለ ሌላ ነው እያለ በምን? በጥበብ። መዝሙር 104:18 ረጅም ተራራዎች ለዋላዎች፣ አያችሁ፣ ዋላዎች ሆኖ ነው የሚመለከቷቸው። ቢመጣ ሊበላው የመጣ ነገር እየተንሸራተተ ነው የሚወድቀው። እነሱ ግን አላቸው እግራቸው ራሱ እንደዚህ መውጫው ጫፍ ቆመው እንደ ንጉስ ነው የሚያዩት እንስሳዎች። ድንጋዮች ለሽኮኮች ናቸው ይላል። አያችሁ፣ ተመልከቱ ምን እንዳለ። ሽኮኮ አቅመ ደካም ሆኖም መኖሪያቸውን በቋጥኝ በሰንጣቃ አለት ውስጥ ይለዋል ባሮጌት፣ በሰንጣቃ አለት ውስጥ ያደርጋሉ። ተመልከቷቸው፣ እንዲህ ነው የሚኖሩት። ሮጦ ይገባሉ። ራሱ deep አለው ከጀርባ ራሱ በደንብ ዘለው የሚገቡበት። የመደበቅ ብርታት፣ የመደበቅ ጥበብ። እንደውም ስማቸው በእንግሊዝኛ rock badger ነው የሚባሉት። ምን ማለት budge ማድረግ ይሄ አይደል? እንትን ማለት በጣም attached የመሆን ነገር ድንጋይ ስር አለመጥፋታቸው ነው። የድንጋይ ምን እንደምንላቸው አላውቅም። አማርኛው ጠፍቶብኝ ነው። የድንጋይ ጎረቤቶች ናቸው። ድንጋይ ስር ማይጠፋ ማለት ነው ስማቸው ራሱ። አንድ ሰው ስለዚህ ሲናገር አሁን በዚህ ትውልድ ውስጥ Christ badger ኦች ያስፈልጉናል ብሏል። ማይጠፉ ክርስቶስ ስር ምንም ሊሆኑ ይችላሉ፣ ሊሮጡ ይችላሉ፣ ሊያገለግሉ ይችላሉ፣ ሊሰሩ ይችላሉ እኮ successful ነው ህይወታቸው፣ ይወጣሉ፣ ይገባሉ፣ ግን አይርቁም ከሆነ ነገር። የሚገርማችሁ ነገር እነኚህ ነገሮች በጣም maximum ሄዱ ቢባል በሜትር ረስቼው ነው፣ በእንትን በሴንቲሜትር level ነው የሚርቁት ከድንጋይ። የፈለገ ምግብ ቢያዩ፣ የፈለገ ነገር ቢመች፣ ፀሐዩ ቢሞቃቸው፣ relax እናርግ ቢሉ እንኳን ከድንጋይ አይርቁም። ጥበብ።
ከድንጋይ ሳይርቁ መዝናናት ይቻላል። አሁን እኮ ተሰባብረን እኮ ከድንጋዩ ርቀን ሄደን ተመላልጠን ተሰባብረን የታል ድንጋዩ እኮ ነው። እንደገና የቱ ጋር ነው ድንጋዩ? አየት አለው ወገኖቼ። እኔ በጣም ውስጥ የሚከፋኝ spirit መንፈስ ሲጠፋ፣ መንፈስ አይጠፋ ማለት ነው፣ ግን ሙቀቴ ሲጠፋ አንዳንድ ጊዜ ያ confidence፣ ያ spirit፣ ያ መንፈስ፣ ያ አቅም፣ ያ ሙቀት፣ ስጸልይ የሚሰማኝ ያ ደስታ፣ ያ passion ጥፍት ነገር ሲልብኝ በጣም ነው የምደነግጠው። እውነቴን ነው የምነግራችሁ፣ በጣም ነው የምደነግጠው። ቶሎ ብዬ ማረገውን አረጋለሁ። በቃ እንደ ጣጣራለሁ። እንዴት ምንድን ነው ጠላታቸው? ትልቁ ጠላታቸው ንስር ነው። የእነኚህ ሰዎች ልበላቸው፣ ትልቁ ጠላታቸው እና በቃ ያያችኋል። ከላይ እየዞረ ይህ ናቸው pick ለማድረግ ይዝናናሉ፣ ፀሐይ ይሞቃሉ፣ ይወጡና ግን ሁሌ አንድ ነገር ያስባሉ። እርግጠኛ የሚሆኑት ከድንጋዩ ርቄያለሁ በጣም ወይስ ቅርብ ነኝ? ምን ያህል ቅርብ ነን ከድንጋዩ? ርቀን ነው። አንዳንዶች እኮ successful ሆነዋል፣ ከድንጋዩ ነው ግን የራቁት። ተሳክቶላቸው እኮ ነው። አንዳንዶች እኮ ዲግሪ ጭነዋል እኮ፣ ማስተርሳቸውን ይዘዋል እኮ፣ PhD ይዘዋል። ሲመለሱ ግን ከድንጋዩ ሩቅ ሆነው ነው የጨረሱት። አንዳንድ ነገር ክርስቶስን ሊያስጥለን ይገባል ወይ? እኛ ጥበብ እኮ ክርስቶስን እንደያዙ ሊሳካልን አይችልም። ክርስቶስን እንደያዝን መስራት አንችልም። ክርስቶስን እንደያዝን እየጸለይን መባረክ አይቻልም። እየጸለይን መሳካት አይቻልም። እየጸለይን ነገር ማድረግ አንችልም። ጭልጥ ብለን እኮ ነው፣ ታውቃላችሁ፣ እንዲህ ነገር አለብን። ጭልጥ ብለን መንፈሳችን እኮ ነው የምነግራችሁ። አሁን ይሄ ዝም ብሎ የአካሉን አይደለም ማወራችሁ፣ by the way spiritual ብለን ተመልሰን እኮ ልሳናችን ጠፍቶ እንደገና ጌታ እንደ አዲስ ሙላኝ እያለን እምነት ጠፍቶ passion ኣችን ጠፍቶ በቃ ለምን ከድንጋዩ አካባቢ አይደለም የምናደርገው። ይቻላል እኮ ወዳጆቼ፣ ወይ ድንጋዩ ጋር ዙሪያው እየሄዱ መኖር፣ ዙሪያው እየሄዱ ፀሐይ መሞቅ ይቻላል እኮ። የምናደርጋቸውን ሁሉ ከድንጋዩ ሳይራቅ እኮ ማድረግ ይቻላል። ንስር ቢመጣም አያገኛችሁም በቀላሉ። I think ዳዊት ይሄን አስቦ purposely ባይሆንም ድንጋዩን አስቦ እንደተናገረ ግን ይታመንበታል። ይህ ትክክል ነው። መዝሙር 18:1 ግን አቤቱ ጉልበቴ ሆይ እወድሃለሁ ይላል። እግዚአብሔር አለቴ አለ፣ አምባዬ ነህ፣ መድኃኒቴ፣ መጠጊያዬ ነህ፣ የምታመንበት እያወራ ያለው ስለዚህ ነው እያወራ ያለው። ድንጋይ አካባቢ ካልሆኑ security አይሰማቸውም ይባላል። እነኚህ የ security ያቸው ምንጭ ድንጋይ አለ ነው ነን ወይ? ሽኮኮች የበረቱ አይደሉም፣ ግን ከድንጋይ ይልቅ ብርቱ ናቸው። ለምን? ከድንጋይ ጋር አይጠፉም። ሽኮኮን ለማግኘት ከፈለጋችሁ መጀመሪያ ማድረግ ያለባችሁ ድንጋዩን መስበር አለባችሁ። ሽኮኮ የድንጋይ ያህል ብርቱ ነች። ለምን? የተጠጋችበትን ሰው የተጠጋበትን እንደሚያክል ታውቃላችሁ ብርታቱ። ለዚህ እኮ ነው ሙሴን እንደዚህ ያለው እግዚአብሔር፣ አንተን በዚህ በፈርዖን ፊት እንደ አምላክ አድርጌሃለሁ አለው። አንዳንዶች እንደውም አምላክ ነው የሚሉ አሉ። እንደዛ ማለት አይደለም። በእርግጥ እንደ አምላክ አደርጋለሁ፣ ታጨልማለህ አሉ። ሄደን ግብፅን አጨለመ ሰውየው። ታጨልማለህ፣ ታበራለህ አለ። የፀሐያቸውን አውጣላቸው አለ፣ አስገባላቸው። እናንተ ሰዎች አንድ ሰውዬ ነፍሰ ገዳይ ሰውዬ የብሉይ ኪዳንን ሕግ ይዞ መውረድ የማይገባው ሰውዬ ከግብፅ ሸሽቶ ወጥቶ 40 ዓመቱን በበግ እረኝነት የጨረሰ ሰውዬ፣ ተስፋ የቆረጠ ሰውዬ እግዚአብሔር ጋር ሲጠጋ በመለኮት ሲያገኘው እግዚአብሔር፣ እንደውም የሐዋርያት ሥራ ምዕራፍ 7ቱ ጻፊ እንዲህ አለ፣ በእኛ ላይ አለቃና ገዢ ያደረገ ማን ነው ያሉትን ይሄን ሙሴን በተራራ በተገናኘው በመልአኩ እጅ ይላል። መልአክ አይደለም በእርግጥ ኢየሱስ ነው የገኘው። በኢየሱስ እጅ አለቃና deliverer አድርጎ ላከው ይላል። ምንድን ነው? ተጠግቶ ነው ሰውየው። መጀመሪያና before እና after አለው ሙሴ። ምንድን ነው? ተራራ ላይ ያገኘው ነገር ቀየረው። ሲወጣ ሙሴን ፊት ለፊት አየና ያጨለመው አጨለመው ያበራለታል። እንትኑን ባህሩን ራስ ወደ ደም ይቀይረዋል ሰውየው። ምንድን ነው የተጠጋው ነገር? ለምን እንደው ምንደካክመው? አልተጠጋንማ። ለምንድን ነው ድግምክም የምንለው? ለምንድን ነው ኃይል ያጣ ነው? ጉልበት ያጣ ነው? የለም አልተጠጋንም። እስቲ ወደ ጸሎት ጠጋ በሉ፣ እዩት እስቲ ዝም ብሎ check አድርጉት እስቲ። እስቲ ወደ ጾም ጸሎት ጠጋ በሉ፣ ወደ ጸሎት ጠጋ በሉ፣ ወደ እግዚአብሔር presence ጠጋ በሉ። እስቲ ታውቃላችሁ ካላችሁበት ነገር ልትሆኑ ትችላላችሁ፣ ግን መውጣት ትችላላችሁ። ከክፋት ኃይል ማምለጥ ይቻላል። መጥቶ ንስር ሊነጥቀን አይችልም፣ እንደፈለገ ሊወስደን አይችልም።
መጠጋት። ብዙዎቹ በመጽሐፍ ቅዱስ ላይ ያሉ ብዙ ሰዎች ካያችኋቸው ብርቱ አይደሉ። እነ ኤልያስ ነፍሴን ውሰድ ብለዋል። እንደውም እያየነው ነበር ባለፈው። ነፍሴን ውሰድ፣ እኔ አልፈልግም፣ ከአባቶች አልበልጥም። ግን ኃይለኞች ነበሩ። የተጠጉት አምላክ ነው። ተጠጉ፣ እግዚአብሔር ታምር ይሰራል። አሜን። በቃ ተጠጉ። እስቲ ከጓደኞቻችን እስቲ እንብለጥ። እውነቴን እኮ ነው የምነግራችሁ። እኛ እኮ ስንበልጥ ነው የምንጠቅማቸው ጓደኞቻችንን። እናወጣቸዋለን። መድኃኒት ይፈልጋል ትውልዱ። ብዙ ሰው እኮ አሁን በእንባ ውስጥ ነው ያለው፣ በለቅሶ ውስጥ ነው ያለው፣ በተስፋ መቁረጥ ውስጥ ነው ያለው። የሰው የሚደርስልኝ የሚያማክረኝ እያለ ሰው አጥቷል። አሁን እኮ የሚያስፈልገው ሻይ በሻይ በየሻይ ቤቱ የሚዞር ሰው አይደለም። በየኬክ ቤቱ እየዞረ የሰው ቤት ኬክ ቀማሽ እኮ አይደለም አሁን የጠፋው። አሁን እኮ የጠፋው ጸልዮ የሚወጣ፣ እግዚአብሔር እንዲህ አለኝ የሚል፣ የእግዚአብሔርን ቃል የሚናገር፣ ለሰዎች ለከፋቸው የእግዚአብሔርን ምክር የሚመክር እሱ እኮ ነው ያጣው። ይመጣል፣ መለኮት ነው የሚወጣው እሱ። ኤልያስ by the way ታውቃላችሁ፣ ከአፌ ቃል በቀር በእነኚህ ዓመታት ዝናብ አይዘንብ ብሎ ተገለጠ ነው የሚለን የአንደኛ ነገሥት መጽሐፍ። እንደዛ አይደለም ግን ያዕቆብ ጋር መታችሁ ስታነቡ ኤልያስ እንደኛ ሰው ነበረ አለና ጸለየ። ከዛ ሰማይን ከፈተ እየዘጋ ይላል። By the way ሰማይን ከመዝጋቱ በፊት prayer ውስጥ ነበር ሰው፣ እየጸለየ ነበር። ከእግዚአብሔር አለቱ ጋር ነበር። ከሱ ወጥቶ ነው ሰማይን የዘጋው። አያችሁ፣ ይቻላል ለካ። ደካማ የሚመስለው አንድ ተራ ሰው ትልልቅ ነገር ማድረግ ይችላል ለካ። ወገኖች ሆይ እባካችሁ አታሳንሱ። አሜን አሜን። አታሳንሱ። በአንቺ ውስጥ እግዚአብሔር ታምር መስራት ይችላል። ደካማ ነኝ ልትሉ፣ እቺ ደካማ ነች እኮ፣ ከዚች አትበልጥም አንተ፣ እዚች አትበልጭም አንቺ። እቺ በርትታ አለቱ ስር በመጠጋት ከበረታች እኛማ ከዚህ በኋላ ምን መስራት እንችላለን ይመስላችኋል? አንችልም። ዲሲን መቀየር አንችልም። ቨርጂኒያን መቀየር አንችልም፣ አንችልም። ተስፋ ለቆረጡ ተስፋ መሆን፣ በሚንከራተቱ ሰዎች ካሉበት ነገር ውስጥ ማውጣት አንችልም። ትናንት አንድ ሰው ልጎበኝ ሄድኩና ነገረኝ ታሪኩን። በየዲሲው በቃ እንደፈለገ ይሆን እየጠጣ እንትን እያለ በቃ ስንከራተት አዝን የነበረው አንድ ሰው መጥቶ አይመልሰኝም ነበር። የመለሰኝ ጌታን ቀድሜ ማወቄ ነው። የቤተሰብ አምላክ በቃ ስለማቅ ተመለስኩ። በጣም ገረመኝ። ሰው የለም ለካ በየ night club ኡ ያለውን ሰው የሚመልስ፣ አይዞ ጌታ ይችላል ማንሳት የሚል ሰው የለም። የሚመልስ፣ የወደቀን የሚያነሳ፣ የጠፋን የሚፈልግ የለም። ከየት ከየት ሁሉም ርቋል። ግን ልንገራችሁ ወገኖቼ፣ ወይ በእውነት ነው የምነግራችሁ፣ እንደ መልእክተኛ ስሙኝ። ይቻላል፣ ይቻላል። አንድ ሰው የለም እዚህ ውስጥ የለም። አንድ ሰው ተስፋ ለሌላቸው ተስፋ መሆን የሚችል። መጠጋት ብቻ ነው calculation ኑ። ብርቱዎች አይደሉም እነኚህ። ራታቸውን ከሰንጣቃው አለት ስር ያደርጋሉ ይላል። መታ አታገኛቸውም እነኚህ። ትንሽ ናቸው ግን አይገኙም። ለምን? የተጠጉበት የእነሱ ብርታት የተጠጉበትን ያክላል። ማን ነው የተገኘ? እስቲ በብሉይ ኪዳን ተመልከቱ። ነፍሳቸውን እግዚአብሔር አሳልፎ እንዲሰጡ ካላረጋቸው በስተቀር ማንኛቸው ነው ጠላት እንደፈለገ የሚያደርገው? ማንኛቸው? አይችልም። ብዙ ጊዜ የምንገኘው በወራታችን ስለምንወጣ ነው። እንዲህ ስለ ሜዳ አህያ ሲናገር የሚፈልጓት በወራቷ ያገኟታል ይላል። በወራቷ ሽንቅርቅር ብላ እኮ ማለት ነው። ይሄ ነጭና ጥቁር አይደለች ብላ በቃ ማን እያለች ስትወጣ ማን የለማ፣ መከለያ የላትም። በቃ አምሮባት ነው የምትመላለሰው። በቃ ወር አላት እኮ ነው፣ ወራት አላት የምትወጣበት። ሽን ብላ ፀሐይ ይወጣላታል። በቃ ደስ ይላታል። በቃ እስቲ ቻበር ቻቻ ምናምን የሚባል ነገር ሰምታችሁ እንደዚህ በቃ እስቲ relax እናድርግ ስትል ያገኟታል። በቃ አትራቅ። ሰው የሚገኝበት አገር ነው ያለ ነው። ሰዎች የሚገኙበት፣ ሰዎች አቋም ይቀይራሉ። በጌታ የነበሩ ሰዎች ነው atheist ነኝ ይላሉ ድንገት ተነስተው። እናንተ አይራቅም ከድንጋዩ በጣም አትራቁ ከድንጋዩ። ጤና እኮ የሚመለሰው በድንጋይ ውስጥ። ከድንጋዩ ርቀን ጤና የለንም ልንገራችሁ። ከድንጋዩ ርቀን ሰላም እንዳታስቡ። ጊዜያዊ ሰላም ነው። ይቺ የ shopping ደስታ ይለዋል አንድ ወዳጅ። በ shopping ደስታ አይኖርም አሜሪካ ውስጥ። ዛሬ ሲከፋን እስቲ በእንትን ገዝቼ ራሴን ደስ ላሰኝ። እሺ ዛሬ ገዛ፣ ነገ ገዛ። እናንተ ሰዎች አንድ ቀንስ መግዛት ያቆምን ቀን እንዴ በምን ልንደሰት ነው? መደሰቻችንን አለቱ እናድርግ። ያለንም የሌለንም ቀን አይከፋንም። ከፍ ያለም ዝቅ ያለም ቀን ወገኖች መደበቂያችን ኢየሱስ እናደርጋለን። ያስፈልገናል። አሁን እንዲህ ያለ ሰዎች፣ እንደዚች የነቁ ሰዎች፣ ጠቢብ የሆኑ ሰዎች፣ በመደበቅ የሚያመልጡ ሰዎች፣ ሁሌ በመገኘት አይደለም። እኔ አንድ ሰው ገኘኝና እንደዚህ ያለኝ፣ for the last 2 years ካፌ አላየሁም አለኝ። ለምንድን ነው ካፌ የምገኘው? እኔ ለትውልድ ልትረፍ ካፌ አይደለም መገኘት ያለ፣ ቤት ነው መገኘት ያለብህ። መጸለይ፣ ካፌ ተቃዋሚ አይደለም። መጸለይ ነው ያለብህ፣ መጮህ ነው ያለብህ፣ እግዚአብሔር መፈለግ ነው ያለብህ፣ በእግዚአብሔር ቃል ውስጥ ራስህ መክተት ነው ያለብህ። ብርታታችን የመደበቃችንን ያክላል፣ የመጠጋታችንን ያክላል፣ የጸሎት ኃይላችንን ያክላል። ይህንን እንድታደርጉ አደራ እላችኋለሁ። እነ ዳዊት ተመልከቷቸው፣ ብዙ የእግዚአብሔር ሰዎች፣ እነ ኢዮሳፍጥ እንትን ናቸው ታውቃላችሁ፣ ጀነራሎች ናቸው። እነ ኢዮሳፍጥ የጦር ጀነራሎች ናቸው እኮ። ዝም ብሎ የሆነ priest ምናምን የሆነ እንትን ቄሶች ምናምን እንዳይመስሏቸው፣ የጦር ጀነራሎች ናቸው፣ መሪዎች ናቸው። የምናደርገውን አናቅም፣ አይኖቻችን ወደ አንተ ናቸው ይላሉ። ምን ጠላት ሲመጣ ይሄ ነው መጠጋት። የምናደርገውን አናቅም። እንዴ እንዴት ነው ማታውቀው ኢዮሳፍጥ? ጦሩን አመራሩን እንዴ አንተ ማትቀላል እንዴ? አንተ ስታወጣ ስታገባ ነበር እንዴ የኖርከው? በደቀ ሂድ ምናምን ስትል የነበርከው አንተ አይደለ እንዴ? 10 አለቃ አልሾምክም? ከትናንት ወዲያ 50 አለቃ አልሾምክም? No, no, no፣ በመከራ ቀን 50 አለቃ አይደለም ያድነኝ መሮጥ ነው አለ ኢዮሳፍጥ። እግዚአብሔርንም ፊት ይፈልግ ዘንድ ተነሳ ይላል ራሱ መጽሐፍ ቅዱስ ላይ። ምን ሲሰማ መጡብህ ሲባል ሮጦ ገባ ይላል። እኛ ብንወስድ መጡብህ ሲባል ኧረ እኔም ጧ ስንል እንገኛለን። ኧረ ተደበቁ። አሜን አሜን ወገኖች፣ ተደበቁ ወገኖች፣ ግድ የላችሁም። ትልልቅ ነገር እኮ ይዘናል እኮ። አንዳንድ ሰው እኮ ትንሽ ቢጠጉ እኮ ውስጣቸው ያለ ኃይል፣ ውስጣቸው ያለ passion፣ ውስጣቸው የተደበቀ ነገር። እኔ አንድ ጊዜ ስጸልይ መንፈስ ቅዱስ በቃ እንደ voice፣ እንደ small voice ነገር ድምጽ ይመጣ፣ ዋናዎቹ አልመጡም ነው ያለኝ። ገና ናቸው፣ ተይዘዋል። በየቤቱ ተይዘዋል፣ በየመጠጥ ቤቱ ተይዘዋል፣ በየጫት ቤቱ፣ በየሱስ ቤቱ ተይዘዋል። ዋናዎቹ ገና ወንጌል የሚሰብኩት፣ የእግዚአብሔርን ስራ የሚሰሩት፣ ከኛ በላይ የሚያገለግሉት፣ ለእነሱ እኛ ነን ተስፋቸው። ምናመጣቸው ምንናጠቃቸው እኛ ነን። ምን እኛ ከደከምን ቆይ ሰው እንዴት ይበረታል? እንግዲህ በእናንተ ያለው ጨለማ ብርሃን ከጨለመ፣ ጨለማውማ ማለት ጭል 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 የምትል ብርሃን እሷ ከጠፋች ምንድነው ተስፋው? እኛ ጋር ነው። እስቲ መጠጋት በሉ፣ መጠጋት። እስቲ ተጠጉ። እስቲ check አድርጉ። በዚህ ሳምንት ስንት ሰዓት ጸልያችሁ? ስንት ሰዓት ወደ ጌታ ተጠጋችሁ? ቅር ይላችኋል church ስትቀሩ ይለናል። የእውነት እኮ ነው የምነግራችሁ። አምልኮ ሲያልፍ እኛ እኮ ስራ እኮ አንድ ቀን እኮ አንቀርም። 7 ቀን በመደዳ እኮ ነው የምንሄደው። On time ክላይክ on time አለው ከቤትም ከሰራ አለው ለማለት ወዲያው እንዴት በጥንቃቄ እንደምንሰራ ግን የለም። ቀረንም አልቀር ቀር አይለንም። ተዘጋም church አልተዘጋም፣ ሰው ችግር ውስጥ ገባ አልገባ፣ news እንሰማለን፣ ዜና እንሰማለን። ኧረ አንተን የሚጠብቅ ነው መልእክት እኮ ነው ይሄኔ። ኧረ አንተን እየጠበቀ ነው የሁሉ news፣ የሰው ጭንቀት እየሰማን ያለው ይሄ ሁሉ እኮ አንተን ነው የሚጠብቀው። የሰውን ጌታን ያልተቀበለ ሰው ታያለ፣ Gay ው፣ lesbian ኑ፣ ክህደቱ፣ atheist ኡ ምኑን ታያለ። እነሱ ደግሞ እንደው እያል ቁጭ ብለን ስናወራ የሚጠብቀው ግን ማን ነው? እኛ። ኧረ ተጠጋና መፍትሄውን። ሶስተኛ አንበጣዎች ናቸው። አንበጣዎች ንጉስ የላቸውም። ሆኖም በመልካም ስርዓት ይሄዳሉ። ወይ ደግሞ በዚህኛው ትርጉም ቅደም ተከተላቸውን ይዘው ይጓዛሉ ይላል። የአንበጣ ጉልበቷ በቅደም ተከተል መሄዷ፣ የአንበጣ ጉልበቷ በቅደም ተከተል መሄዷ ነው። እግዚአብሔርን ፍጥረትን ከፈጠረ በኋላ ያስቀመጠው ቅደም ተከተል የሚባል ነገር አስቀምጧል። የፍጥረት ስርዓት ይሉታል አስቀምጧል። By the way ፀሐይን እንኳን ሲሰራ በዘፍጥረት ላይ የሚነግረን ፀሐይን እንኳንና ጨረቃን ሲሰራ እንኳን በቀን ትልቁ ብርሃን በሌሊት ትንሹ ብርሃን እንዲሰለጥን አረገ ይላል። ይኸው እስከ ዛሬ ተራቸውን እየጠበቁ ነው የሚንቀሳቀሱ። በቤተሰብ መካከል ቅደም ተከተል አድርጓል እግዚአብሔር። በ society መካከል እንኳን ቅደም ተከተል ስላደረገ ነው መሪዎችን እግዚአብሔር ይሰጣል ያለ ነው የሮሜ መጽሐፍ 13። መሪዎችን ከእግዚአብሔር ነው የሚሾሙት የሚለን ምክንያት በማህበረሰብ መካከል እንኳን ቅደም ተከተል ስለሚያደርግ እግዚአብሔር ፊት የሚቀድሙ ሰዎች። እነኚህ ጉድለታቸውን ላሳያችሁ። ጉድለታቸው የመጀመሪያዎቹ ትንንሽ ናቸው ብያቸዋለሁ። ክረምት ሲመጣ በቀላሉ ይወስዳቸዋል። እነኚህ ደግሞ በጣም ደካማ ናቸው ብለናል የቅድሞቹ። እነኚህ ደግሞ ችግራቸው መሪ ቢስ ናቸው። መሪ ቢስ ልበላችሁ፣ መሪ የላቸው። መሪ የሌለው መኪና የነዳ ሰው አለ ከዚህ መካከል? መሪ የሌለው መኪና ነድቼ ነው የመጣሁት አሁን ማለት ምንድን ነው? መሪ የሌለው መኪና ነድቼ ነው የመጣሁት። እ ተረፍክ ነው ደህና ነህ ነው የምንለው። መሪ የሌለው መኪና የት ሄደ? የት ይዞ ሄደ ማለት መሪ የሌለው፣ መሪ ከሌለ ህዝብ መረን ይሆናል ይላል ራሱ። መሪ መረን ማለት ምንም በቃ ተስፋም የለውም። በጣም በህይወታቸው ትልቅ ነገር ነው ያጡት። ምኖች አንበጣ ምን leader የለም፣ መሪ የላቸው። አሁን ይኸውላችሁ እናንተ አንበጣዎች ከዚህ ተነስተን ወደ Europe በሚወስደው በኩል አልፈን በብራስልስ በኩል አድርገን በእንትን የሚል የለም። በምንድን ነው የሚያውቁት የት እንደሚሄዱ? ስርዓት። ስርዓት ምን ማለት መሰላችሁ? ባጭር አንደኛው ሲሄድ አንዱ ይከተላል። ምንም ብላችሁ እዚህ ጋር እንደውም ሲበሉ ነው፣ እንደውም ሲበሩ እዩት ወጥቶ በኋላ በቃ እንዲህ ነው የሚበሩት። They don't know የት እንደሚሄዱ ብሎ ወራቱ ይሄ እንትናቸው ራሱ ይሄ ደመነፍሳቸው ዝም ብሎ ይመራቸዋል ይመራቸዋል። እንደ መሪ ሳይሆን ዝም ብሎ በቃ ነፋስ እንደወሰዳቸው። ግን ባካችሁ እናንተ ደግሞ እንደው እንዲሁ አበራራችሁ እንደው ሲደብር በዚህ በኩል ነው አይልም። አንዱ አብሮ ነው የሚበረው፣ አብሮ ነው። አቤት impact! የሰው ልጅ ምን እንደሚል ታውቃላችሁ? የሰው ልጅ የጦርነት እንደሚፈራ ያህል አንበጣ አይፈራም። አንበጣ ይፈራል የጦርነት ያህል። አንበጣ መጣ ከተባለ አፍሪካ ውስጥ ታችኋል። UN ምናምን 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 ዩኒሴፍ ሁሉ ይገባል። ምን መጣ ተብሎ አንበጣ። መሪ የሌለው ምን ያስፈራል? መሪ የሌለው ሰው እኮ መሪ ሳይኖረው እኮ አንድ ሀገር ማደር አይችልም። መሪ ያለ መሪ ያደረ ሀገር ኧረ እኔ እንጃ በሰላም ካደረ። እኛ እኮ በመሪም በሰላም መኖር አቅቶናል እኮ። እነኚህስ መሪ የላቸውም። ትልቁ ክፍተታቸው ነው leader መሪ የላቸውም። Can you imagine ይሄ young adult መሪ ባይኖረው ራሱ ማን ነው ራሱ ፕሮግራም የሚመራው? ራሱ ማን ነው የሚወስነው? ምንድነው next ራሱ ፕሮግራሙ ስንት ሰዓት ነው የሚያልቀው? ኧረ መሪ ባይኖር እነኚህ መሪ የላቸውም። የክፍተታቸውን ትልቅነት ካሰባችሁት በጣም ነው እንትን የሚያደርጋቸው። ምንድን ነው ታዲያ ተስፋቸው አላቸው? ምን ቅደም ተከተል። Okay፣ መሪ ላይኖረኝ ይችላል፣ ከፊቴ የበረረውን ግን መከተል እችላለሁ አለች ማለት ነው። ይብረር ወዴትም እከተለዋለሁ አለች። አንዱ ምን ማለት መሰላችሁ? Totally አንዱ ለአንዱ submit ያደርጋል። አንዱ ወደ በረረበትን አንዱ በሮ ይከተላል። አንዱ ሳያውቁት ሲከታተሉ ሲከታተሉ ነው ለካ አብረው ይኖሩት የሄዱት። ልክ ከዛስ በኋላ የሆነ ቦታ ይደርሳሉ። ከዛስ አንዱ ያው ፊት ያለው አለ ዝም ብሎ ሲያይ ያያል እንትን የሚበላ ሲያልፍ ግር ብሎ ያልፋሉ። እርጭድ አድርገውት ነው የሚያልፉት። ይሄ ሜዳ ነው አድርገውት እንደዚህ የሚያልፉት። ያለ መሪ እንዲህ አይነት influence፣ እንዲህ አይነት impact። አዎ፣ ለምን ጉልበቷ ያንበጣ ቅደም ተከተል ነው፣ submission ነው። አንዱን መከተል። አንበጣ ከአንዳንድ ሰዎች ሳትሻል አትቀርም። ከአንዳንድ ሀገርም ሳይሻሉ አይቀሩም አንበጣ መንጋ። ምክንያቱም ያለ መሪ የሚኖር ስለሌለ ከባድ ስለሆነ የሰው ልጅ በጥበባቸው ሲያሸንፉ ነው የምታዩት። ለካ submission ጥበብ ነው። ለካ ሌላን መከተል ጥበብ ነው። እኛ ምንድን ነው ለእኛ ማፈንገጥ ነው ጥበብ፣ ማጣጣል የሌላ እሺ ደግሞ ምን አረጉ እነሱ ማለት እኮ ነው ጥበብ። እኔ እዚህ ሀገር እንደመጣው ይሄ ነበር። በጣም ጥበብ ነው የሚመስለው። በየካፌው ትገናኛላችሁ፣ ሰው ይገናኛል። ፓስተሮች ምናምን እዚህ ሀገር ደግሞ ምን እባክህ እንትኖች ሀገር ምናምን በቃ ቤተክርስቲያንን እኔ በጣም ማለት እንትን ሁሉ መሰለኝ፣ በቃ እኔ ሁሉ ገባሁበት። በቃ እንትን መሰለኝ ይሄ በቃ ደንብ ራሱ መሰለኝ የሀገሩ ደንብ። ምን ቤተክርስቲያን በቃ ሰዓቱን አያሳጥሩት። ምን 3 ሰዓት ብለው 3 ሰዓት ከ20 ይጨርሳል ብለው 20 ደቂቃ እኮ ነው የሚያቃጥለው። እዛ ሄዶ እኮ 2 ሰዓት ተኩል movie ያያል ሰው፣ 2 ተኩል። እንደውም ከአንዱ አንዱ movie ወደ አንዱ ሁሉ transfer የሚያደርጉ አሉ። ራሱ ኔትፍሊክሱ ራሱ ከዞረላቸው እየዞረ እየዞረ የሚተኙት ራሱ 20 ደቂቃ አለፈ አንጀታቸውን ይበላል። በቃ ተገናኝቶ እንትን ማለት የአንገት ምን አሁን አና መርቶ ሞቷል። አሁን ወይድ ሞቷል ይለ በቃ ኧረ ተው ወንድሜ፣ በእውነት እኮ ነው የምላችሁ። የጎዳን ስርዓት ማጣት አይደል አይመስላችሁም? የጎዳ submission ማጣት አይመስላችሁም? የጎዳን በክፍተት አንዱ በሮጠበት ተከትሎ መሮጥ አይመስላችሁም? ያዋጣ አንዱ የሄደበት አንዱ ሲሮጥ አንዱ ይሄን ቤት ሲያጸዳ መከተል አይመስላችሁም? አንዱ ሲዘምር ልከተል ምን ልዘምር አይመስላችሁም? አንዱ ሲመራ መከተል አይመስላችሁም? እነኚህ ሰዎች እንደ ጉንዳን አይደሉም። ጉንዳኖች ንግስት አላቸው ይባላል። እንደውም ጉንዳን ትንንሽ መሆናቸው ነው እንጂ ንግስት አላቸው ይባላል። እንደ እንትኖቹም ንግስት አላቸው። እነኚህ ንቦችም ንግስት እንዳላቸው ይነገራል። እንደውም ንግስቲቱን ተከትለው ነው ይባላል። እነኚህ የላቸው፣ መሪ የላቸው፣ ንጉስ የላቸው፣ ንግስት የላቸው፣ መሪ የላቸው፣ ጀነራል የለ፣ አዋጊ የለ። ግን ጠርገው ነው የሚሄዱት። ማድረግ ያለባቸውን ያደርጋሉ፣ survive ያደርጋሉ፣ ይኖራሉ። ለምን? Submit ያደርጋሉ። ፊቱን ይከተላሉ፣ የፊቱን ሰው። የመጨረሻ እንሽላሊት በእጅ ይያዛል ነው ድክመቱ። Tiny ትንሽነቱን ለመግለጥ ነው። Easy በእጅ ማለት አንበሳ በእጅ ይያዛል አትሉም። እንኳን ለምሳሌ ውሻም በእጅ ቀላል መያዝ ቀላል አይደለም። እንሽላሊት በእጅ ትያዛለች። ነገሩ ሆነ ብሎ ይመስለኛል። እኔ ማለት አንቺ ትንሽ ነው ማለት አይደለም፣ ግን አባባሉ ነገሩ ሊገልጽበት ይፈልጋል። እንሽላሊት እኮ እንዲህ በቃ እንትን ነች ብላችሁ ሰዱት። ሆኖም አላት ግን ይህን ሳስብ በጣም ነው በእውነት የገረመኝ። ሆኖም palace ይኖራሉ። Palace ወንድሜ፣ እኛ በምርጫም አልገባን እኮ። እኛ በ coup ነው የሚባለው ምናምን ሁሉ አልገባንም። እኛ በኩዴታ ሁሉ አልተገባም እኮ። በብዙ ጦርነት እኮ አልተገባም palace። እነኝስ በእጅ ይያዛሉ። ፈታ ብላ የት ነው የምኖረው? ከኦባማ ጋር ማለት ነው።
በቃ አሁን ካለው ፕሬዚደንት ጋር ማለት ነው። እንዲህ እንዴት ትንሽ አይደሉ? በእጅ የሚያዙ አይደሉ? አቅመቢስ አይደሉ? መኖሪያቸውን ግን most secured የተባለ ቦታ ያደርጉታል። እንዴት ሳታሟላ፣ የመግቢያ ካርድ ሳይኖራት፣ አሸንፎ palace የመግባት ብርታት ሳይኖራት፣ አንዳንዶች ያልጎበኘነው ቤት ራሱ መግባት ራሱ፣ እኔ ጎብኝቻለሁ ዋይት ሀውስ፣ ግን በስንት መከራ ነው ብታዩ። የሚሰራ ሰው እንትን ሰጥቶ check ተብሎ ነው 45 ቀን ነው 30 ቀን እንትን security check እንትንህን birth date እና ተብዬ ከዛ ገባን። በቃ አየን። ቤት ነው። የሚገርማችሁ ነገሩ ቤት ነው ለካ። ሌላ ነገር ያለው ሁሉ ይመስለኝ ነበር ዝም ብዬ ሳስበው ቤት ነው። መፈንቅለ መንግስት አታደርግ ምን አትል ትኖራለች። አንዳንዶች ሲተረጉሙት እንችላሊት ተብሎ ተተርጉሞ ነው እንጂ spider ነች ይላሉ። አሁን ብታጠኑ ታገኙታላችሁ። ምን ይቺ ነገር እንሽላሊት spider ነች ይላሉ። እና ለምንድን ነው spider ያለው ተብሎ ሲታሰብ spider እንትኗን ይሄ ምንድኗን ድሯን አድርታ የትም ቦታ ላይ ቷ ብላ ትኖራለች። ሊገልጽ የፈለገው ያንን ጥበቧን ተጠብባ ገብታ ሰርታ ቤቷን ትጋቷን ለመግለጽ ነው ይላሉ። ግን እንደ ተተርጎመው እንቀበለው። ሁለቱም መዳናችንን አይነካም፣ ችግር የለው። ትንሽ ናቸው ሁለቱም፣ በእጅ ይያዛሉ፣ ቀላል ናቸው። ግን አልፈው ገብተው በነገስታት ቤት ይኖራሉ። የእንሽላሊት ጉልበቱ የማይገባበት መግባቱ ብየዋለሁ። እግዚአብሔር ለቤተ ክርስቲያን ከሰጠው አደራ፣ እሺ እንትን በጣም allegorize ቤተ ክርስቲያን እንሽላሊት እያልኩ አይደለም፣ ምሳሌነቱን ነው እየወሰድኩ ያለሁት። ለቤተ ክርስቲያን ከሰጠው ስልጣን አንዱ መግባት ታውቃላችሁ፣ የመሄድ ስልጣን፣ የመውረስ የሆነ የማለፍ ነገር እንደሰጣት ታውቃላችሁ። በዚህ አለት ላይ ቤተ ክርስቲያን ይሰራ የገሃነም ደጆች አይችሏትም። ማለት ደጅ ማለፍ፣ የማይገባ ቅጥር መጣስ። የቤተ ክርስቲያን ኢያሪኮ ትልቅ ቅጥር ነው፣ ግን ጣሾች ነው ያደረጋቸው። Faith አላቸው፣ ብርታት አላቸው ውስጣቸው። እናልፋለን። ይሄን ቢያዙ እኮ ሰዎች እኮ ኢያሪኮ ፊት እኮ እንደዚህ እኮ ናቸው። ትንሽ የሚሰብሩ አይደሉም። እና ጮኸው ገብተው ማስጣል ያለባቸውን አስጥለው፣ መማረክ ያለባቸውን ማርከው፣ ቅጥር ወርሰው፣ ከተማ ይዘው እነ እንትናን ያስታውሱኛል ሳያቸው እነኝህን ሰው እነ ጳውሎስን ወደ እነ ቆሮንቶስ ከተማ ሲሄዱ ፍልስፍናው፣ አይሁድነቱ ያለው የጣዖት ቤታቱ ብዛት፣ የማያምነው atheist ኡ፣ ፈላስፋው ገቡና ግን አለ እንደዚህ አይደለም አሉ። በእግዚአብሔር በመንፈስና ኃይል እኛ ውስጥ ባለው መንፈስ ቆሮንቶስ ገብተን church መሰረትን አሉ። መሰረቱ፣ ሰሩ። ማይገባበት እየገቡ፣ ማይመነጠር ሰፈር እየገቡ፣ ሰው አይደርስም የተባለበት ሰፈር influence ኣቸውን ያሳያሉ። ምናቸው፣ passion ኣቸው፣ ጉልበታቸው፣ determination ኣቸው፣ እንገባለን ካሉ ይገባሉ። የት ይኖራሉ? በእጅ ነው የምትይዟቸው። የት ነው ግን የሚኖሩት? ከፕሬዚደንት ቤት ይኖራሉ። ጀርባው ላይ እንትኑን አንሱት። እዚህ ዋይት ሀውስ ሂዱና ክፍል የምትፈልጉ ሰዎች ካላችሁ ዝም ብላችሁን አጥር ነገር የለም ዙሪያ ውስጥ ዞር አድርገው አለች እሷ ወይ ከቤቱ ጀርባ የሆነ ነገር አለች። ብዙ ብርታት ድካም አይታየንም። ሰይጣን ሁሌ ሊያሳየን የሚፈልገው ምንድን ነው? ድካም። አንተ እኮ እንደየለህም፣ አንቺ እንደየለሽም፣ ደግሞ እንደዚህ ብቃት አለሽ ወይ? ኧረ ተይ እባክሽ አንቺ ዝም ብለሽ አርፈሽ ምን በይ ኑሪ ነው እኮ የሚለን ሰይጣን ሁሌ። ቅጥር አንተ አንቺ እንሽላሊት ነሽ፣ አንቺ አንበጣ ነሽ፣ አንቺ ሽኮኮ ነሽ፣ አንቺ ጉንዳን ነሽ ማለት የምኑን side? የድካሙን side የሚያሳየው ሁሌ ነው። አንተ ጉንዳን አይደለንም እርግጠኛ፣ ግን ጉንዳን ቢኮን እንኳን ጉንዳኖችን ተመልከቷቸው ከድካም እንዴት እንዳለፉ በጥበብ። ሽኮኮ ቢኮን እንኳን ከሽኮኮ የምንበልጥ ነን እኛ፣ ግን ቢኮን እንኳን በጥበብ እሱን ታልፎ እንዴት መሸሸጊያቸው ውስጥ እንደሚገቡ ተመልከቱ። አንበጣ ቢኮን እንኳን ተመልከቱ እንዴት እንደሚያሸንፉ። እንሽላሊት ቢኮን እንኳን እንዴት ነው የሚያሸንፉት? ሆኖም ሆኖም ይኖራቸው። አሜን በሉ። ሆኖም ጥበብ አለኝ። ልክ ነው። የሚያደክም ምድር ነው እንዴ! ብዙ ስብከቶች እኮ አሉ። ድካማችንን እንናገር ካልን እውነት ነው። እንትኑ stress ኡ፣ ድካሙ፣ እንትኑ እናውራ ካልን፣ ድካም እናውራ ካልን፣ ኧረ ምንም ነገር አያስፈልግም። ዝም ብሎ መድከም ነው። አብረን ተያይዞ መድከም ነው ራሱ። ሆኖም ያስፈልገናል። No አልፋለሁ። No, no, no፣ ይሄ ነው ድካሙ፣ ግን እሄዳለሁ። ይሄ አይደለም የኔ end። ከዚህ ተሻግሬ influence ማምጣት ግን እችላለሁ የሚል ጥበብ ያስፈልጋል። Next እንቀጥላለን። ተነስተን እስቲ እንጸልይ።
ጌታ ሆይ ጥበብ ያስፈልገኛል። እስቲ ሳትወጡ ጥቂት ደቂቃ አብረን እንጸልይ።